ሰላም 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 ለእናንተ ነው ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁን ይባርክ ይላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝና ቅዱሱ ቃሉ እንድንሰማ ይህንን እድል ስለሰጠን የእግዚአብሔር ስም በሰማይና በምድር የተባረከና የተመሰገነ ይሁን። በዚህ ሰዓት ወገኖችም በጽሞና እንድትከታተሉ በጌታ ፍቅር አሳስባችኋለሁ። የከበረውን ቃል የቀረብኩት ለማታውቁ እኔ ዘማች ዳንኤል ካዋሳ ነኝ። ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን። ስለዚህ እግዚአብሔር አምላክ በቃሉ እንዲያስተምረን እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ክብር ሁሉ ለአንተ ይሁን። በዚህ ሰዓት ያንተን ቃል ለመስማት ይህንን እድል ስለሰጠህን እናመሰግንሃለን። በዚህች ሰዓት በትንሿ screen ከፍቶ በሚያዩበት ጊዜ ወገኖችም ኢየሱስ ክርስቶስም ከማንኛውም ጥያቄ ነፃ እንድታወጣቸው ጸልያለሁ። እግዚአብሔር አባትና አምላክ ቃል ለመስማት ማንነቶቻችን በመንፈስ እግዚአብሔር ሆይ እንድታዘጋጅ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። የሚቃወሙ ክፉዎች በኢየሱስ ክርስቶስ ስም እቅድ ዓላማዎቻቸው በእኛ ላይ ያለው ሐሳቦቻቸው የከሸፈ ይሁን። በጥሞና እንድንከታተል ያንተ መንፈስ አእምሮቻችን ያድስ፣ የመረጋጋት መንፈስ ስጠን። በኢየሱስ ስም ስትል ስማን። አሜን። ክብር ለኢየሱስ ይሁን። በዚህ ሰዓት እግዚአብሔር አምላክ በእውነት ሰምተዋል። ምክንያቱም የጸለይነው ጸሎት ሰምተዋል። ስለዚህ ወገኖች በጥሞና እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ዛሬ የእግዚአብሔርን ቅዱሱ ቃል የምናየው ስለ ሐሰተኞች ነቢያት ነው። ምክንያቱም ዛሬ እኛ እንዴት ነው እየተመላለሰ ነው ያለነው? ስለ ሐሰተኞች ነቢያት እኔ ሐሳቡን መጨረሻ ላይ አብራራለሁ ቪዲዮ ስለሚዘጋም፣ ስለዚህ እናንተ ሐሳቡን መጨረሻ ላይ አብራራ። ነገር ግን እስከዛ ድረስ የእግዚአብሔር ቃል አለፍ አለፍ ብዬ ነግራችኋለሁ። እናንተ ታነባላችሁ። ክብር ለጌታ ነው። እንግዲህ ዮሐንስ ራእይ ምዕራፍ 22 ከቁጥር 18 ላይ መቀነስ መጨመር አይቻልም ተብሎ ተደንግጓል። እዚህ ስፍራ ላይ ማለት ነው። መጨመር መቀነስ አይቻልም። ማቴዎስ 5:17 ላይ ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ወቅት ስለዚህ የተናገረው ቃል ሕግን ሊሽር አልመጣም። ከዚች አንዲት ቃል አትቀነስም፣ አትጨመርም። ምክንያቱም ዛሬ የእግዚአብሔር ቃል ለእኔና ለእናንተ የሚመጣው ይሄ ነው። ሌላው ደግሞ ማቴዎስ 24 ከቁጥር 5 ላይ ሐሰተኛ እኔ ክርስቶስ ነኝ እያሉ ይመጣሉ፣ ተጠንቀቁ የሚለውን ቃል ኢየሱስ ክርስቶስ ለሰው ልጅ ሰጥቷል። ተጠንቀቁ። በምን እንጠንቀቅ? ስለዚህ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 15 ላይ ያለው ቃል ምክንያቱም መንፈስም ሁሉን እንዳናምን እንድንመረምር፣ አዎ መንፈሳዊ ሰው ሁሉንም ስለሚመረምር የተነገረ ቃል አንደኛ ቆሮንቶስ 2:15 ላይና ለክርስቲያኖች እንዲመረምሩት የተሰጠው ቃል ነው። ስለዚህ አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 ላይ ያለው ቃልና ሮሜ 8:14 ያለው ቃል በዛ ስፍራ የተጻፈው ለቅዱሳኖች በጥቂቱ ከዚህ ውስጥ ከእግዚአብሔር ቃል ውስጥ እንግዲህ የምናየው ምክንያቱም በዚህ ስፍራ የተጻፈው እንድንመረምር ነው። መንፈሳዊ ሰው ደግሞ በማንም እንደማይመረመር ይናገራል። ስለዚህ ወገኖችም እንግዲህ መጀመሪያ ኢየሱስ ክርስቶስ ተጠንቀቁ፣ እኔ ክርስቶስ ነኝ እያሉ ይመጣሉ ይላል ዮሐንስ ላይ። ሐሰተኞች ነቢያት ይመጣሉ፣ እንድንጠነቀቅ በመንፈስ እንድንመረምር የተሰጠን ያ የሆነው የእግዚአብሔር ቃል ጆሮ ያለው እንዲሰማ በጌታ ፍቅር አሳስባቸው። ስለዚህ ወገኖች የእግዚአብሔር ቃል እንደዛ ካለ መመርመር ያስፈልጋል፣ ስለ ሐሰተኞች ነቢያቶች ማለት ነው። ስለዚህ ይሄ ማንመረምር ከሆነ ወገኖች ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ቃል ታገኛላችሁ። ምን እውቀት ከማጣቱ የተነሳ የእግዚአብሔር ቃል እዚህ አለ። መመርመርና እውነተኛውን መንገድ መሄድ ከኛ ስለሚጠበቅ ማለት ነው። ስለዚህ ስለ ሐሰተኞች ነቢያት ወገኖቼ፣ ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ የሃይማኖት መልክ አላቸው ኃይሉ ግን ክደዋል የሚለው ቃልና አንደኛ ምክንያቱም በዚህ ስፍራ ላይ የተጻፈው ማንነት እንድታይ ነው፣ የወንጌልም ያዝ እንድትመረምርበት ነው የሚሰጠን። ክብር ለኢየሱስ ይሁን። ስለዚህ ሐዋርያት ሥራ 28:26 ላይ ይህ ትውልድ ዓይኖቻቸው እንደጨፈኑና ጆሮቻቸው እንደደፈኑ የሚናገር ቃል ነው በዚህ ስፍራ ላይ አለ። ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ወቅት ማቴዎስ 13:14 ላይ ይሄ ሕዝብ በኢሳይያስ ላይ የተጻፈው ቃል ይሄ ትውልድ አለ። ማቴዎስ 13 እና 14 ላይ ያለውና 15:7 ላይ ያለው ቃል ኢየሱስ ክርስቶስ በዛ ስፍራ ላይ ትንቢተ ኢሳይያስ ላይ የተጻፈው ስለ እናንተ ያያሉ እንዳያዩ እንዳልተመለከቱ ይሆናል፣ እንዳልሰሙ ይሆናል፣ ዓይኖቻቸው ጨፍኗል፣ ጆሮቻቸው እንደደፈኑ የሚናገረው ቃል በዚህ ስፍራ ተቀምጧል ወገኖቼ። ስለዚህ ይሄ ቃል ለእኔና ለእናንተ ነው የሚመጣው፣ ማንነታችን እንድናይ ማለት ነው። ስለዚህም ስለ ሐሰተኛ ነቢያት በተመለከተ ስለዚህ ወገኖች መመርመር ያስፈልጋል። የእግዚአብሔር ቃል ዛሬ በትክክል እያስተማሩን ነው ወይስ እውነት የእግዚአብሔርን ቃል በትክክል አልሰበኩም በሚለው ሐሳብ ዙሪያ ላይ እናያለን። ምክንያቱም የእግዚአብሔር ቃል መጨመር መቀነስ እንደማይቻል ተነግሯል። ስለዚህ የእግዚአብሔር ቃል ደግሞ ለማገልገልም ብቁ የሆነው ሰው እንደሚያስፈልግ ወገኖችም በቃሉ ውስጥ ዛሬ ለእኔና ለእናንተ የሚመጣው አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ አንድ ሰው ቤተ ክርስቲያንን እመራለሁ የሚል ሰው፣ አስተዳድራለሁ የሚል ሰው የራሱን ቤት ማስተዳደር እንዳለበት፣ ቤቱን ማስተዳደር ካልቻለ እንዴት የእግዚአብሔርን ቤት ልምራ ይላል ብሎ አስቀምጧል። እንግዲህ አንድ ሰው ነቢይ ሆናለሁ፣ ሌላ አገልጋይ ሆናለሁ ብሎ ቢያስብ ራሱ እንግዲህ ቤት ላይ ያለውን ነገር መጨረስ እንዳለበት ነው። እንግዲህ የአሁኑ አገልጋዮች በእውነት በቤቶቻቸው ውስጥ ያለውን እንዳልጨረሱ በተግባርና በይፋ የሚታየው ጉዳይ ነው። ስለዚህ ወገኖች ይህንን በጥሞና እንድትከታተሉ በጌታ ፍቅር አሳስባችኋለሁ። የእግዚአብሔር ቃል እንግዲህ ተመልከቱ፣ በኋላ እመጣለሁ። ማቴዎስ 10:8 ላይ እንግዲህ ምንድን ነው የሚለው? ኢየሱስ ክርስቶስ ለምጻሞችንም ፈውሱ፣ ሙታንን አስነሱ፣ አጋንንትን አስወጡ ካለ በኋላ በነፃ የተቀበላችሁትን በነፃ ስጡ አለ። በኪሳችሁ ብር ሆነ ወርቅ ሆነ አትያዙ አለ። ይህንን ተናገረ። ነገር ግን በሰፈር ሆነ በሌላ አገር ስትሄዱ ፈቃደኛ በሆነው ቤት ላይ እደሩ የሚለውን አስቀምጧል። ምንም ነገር እንደማይቀበሉ ይናገራል። ስለዚህ አንደኛ ቆሮንቶስ 9:17 ላይ እንግዲህ ምንድን ነው የሚለው? በዛ ስፍራ ላይ የእግዚአብሔር ቃል ለእኔና ለእናንተ ሲያስረዳ እናንተ ታነባላችሁ። ነገር ግን በዛ ስፍራ ወንጌል የተቀበለ ነው ስለ ሽልማት ገብቶ ማገልገል እንዳለብን ነው፣ በነፃ ማገልገል እንዳለብን ነው የሚያብራራ ነው። በዛ ስፍራ ሄዳችሁ ማንበብ ትችላላችሁ። ስለዚህ ለእኔና ለእናንተ የሚመጣው አንድ ሰው በእውነት በነፃ ተቀበለው በነፃ አሁን እየሰጠ ነው ወይስ ምን እያደረገ ነው? በእውነት አልሰጠም። ዘይት ይሸጣል፣ ውሃ ይሸጣል፣ ቲሸርት ይሸጣል። አዎ ይህንን ሁሉ ያደርጋል። ስለዚህ መመርመር ያስፈልጋል። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 7 ላይ ወገኖች በዛ ስፍራ ላይ ስራ ፈት ከመሆን በእናንተ ሐዋርያ ጳውሎስ ነው የሚለው ስራ ፈት እንዳለ በእናንተ መሃል ላይ ሰምቻለሁ ብሎ መልእክቱን የሚያስቀምጠው የሚሰጠው የማይሰራ ሰው እንዳይበላ ብለን ነበረ የሚለው በዛ ስፍራ ላይ እኛም መብት አለን አገልግለናል ብለን አምጡ ብር ማለት አላቃተንም። መብት ሆኖ እያለ ለእናንተ ምሳሌ እንድንሆን ብሏል። ሌሎቹ በአሁኑ ስፍራ ምንድን ነው ማቴዎስ 18 ላይ ያለው ቃል በነፃ ተቀበላችሁትን በነፃ ስጡ ስል እንግዲህ በነፃ እየሰጡ አይደለ፣ እየሸጡ ነው፣ እየለወጡ ነው። ይሄ ግልጽ የሆነው መንገድ ነው፣ ልትመረምሩ ይገባል። በዚህ ስፍራ ሐዋርያ ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 7 ላይ ምንድን ነው የሚለው? እንግዲህ ይናገራል በዚህ ስፍራ። አዎ ስራ ፈት ከሆነው ነገር እንግዲህ ማንኛውም ሰው እየሰራ ጌታን ማገልገል እንዳለበት የሚያበረታታ ቃል እንደሆነ ልታውቁ ይገባል። ስለዚህ ይሄ ቃል በእውነት እውነትን በትክክል የምናገለግል ከሆነ ወንጌል ከያዘን የጎደለን ነገር እንዳላገለገለን በእውነት በእግዚአብሔር ቤት እግዚአብሔር የሚመለክበት አዳራሽ ውስጥ ህዝቡ ሲሰበሰብ በአግባቡ ህዝቡን አልመራንም።
አሁኑ ትውልድ አሁን ወንጌል ይዘን ያለ ነው። ስለዚህ ንስሐ መግባት ያስፈልጋል። ዛሬ ነብይ ነኝ የምንለው፣ ዛሬ ፓስተር ነኝ የምንለው ሁሉ እውነተኛ ንስሐ እግዚአብሔርን በድለን የበደለነውን እኛ ነን፣ አገልጋዮች ነን። ወንጌል የያዘነው ትውልድ በአግባቡ ትውልዱን አልመራንም። በእውነት ወደ church ሲገባ በእውነት እውነተኛ ነው የእግዚአብሔርን ቃል አልገለጠንም። በራቁት ሲሄድ እንደ ሆቴል እንደሚገባ በራቁት እየገባ እያያችሁ ጸጥ ብላችኋል። አገልጋዮች ዛሬ ወንጌል የምታገለግሉት፣ የእግዚአብሔርን የከበረውን ቃል ለትውልዱ የምታስረዱት፣ እግዚአብሔር እውቀት ሰጥቶ እያለ በብዙ ሕዝብ መሃል ላይ ተቀባይነት ያለው አገልግሎት እንድታገለግሉ እግዚአብሔር እውቀት ጥበብ ከሰጣችሁ በኋላ አልተጠቀማችሁም። ይህም ምንድነው? የእግዚአብሔር ቃል በትክክል ያስረዳል። ተመልከቱ። አንደኛ ቆሮንቶስ 11:5 ላይ ማንኛውም ሴት እጸልያለሁ የምትል ሆነ ትንቢት እናገራለሁ የምትል ራሷ ትሸፋፈን የሚለው ቃል እየተቀመጠው ሚሻር ሚለወጥ አይደለም። ይሄ እየሰበክ አይደለም። ዛሬ ፓስተር ነብዩ እየሰበክ አይደለም። አዎ ይሄ የተጻፈው ተረት ተረት አይደለም፣ እውነተኛ ህይወት ያለው ቃል። ይህንን ማታደርጉ አንተ ቤት ውስጥ ያለው ነገር ሳትጨርስ ስለመጣ መጀመሪያም እግዚአብሔር ቃል ተናግሯል። አንድ ሰው ቤትን መምራት ካልቻለ እግዚአብሔርን ቤት እንዴት ልምራ የሚለው ተቀምጧል። ስለዚህ ዛሬ ማንነታችን ልናይ ይገባል። ስለዚህ ወገኖች ሰው በ church ውስጥ በራቁታቸው እየሄዱ እያያችሁ በእውነት ጸጥ እያላችሁ ነው ያላችሁት። ስለዚህ ወገኖች ልታስቡ የሚገባ ጉዳይ ነው። ስለዚህ ወገኖች መመርመር ያስፈልጋል። እውነተኛ ነቢይ ማን ነው የሚለው መውሰድ አለብን። ስለዚህ በዚህ ስፍራ እንደዛ ነው የምለው። ስለዚህ ሐዋርያ ጳውሎስ ወገኖችን በዚህ ስፍራ ሲያስቀምጥ ዛሬ እኔና እናንተ በእውነት ማንነታችን እንድናይ እንድንመረምር ነው። አዎ ስለዚህ ወገኖችን አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 23 ላይ ሁሉ ተፈቅዶኛል፣ ሁሉ ግን አይጠቅመኝም። ሁሉ እንደተፈቀደ፣ መብላት እንደተፈቀደ፣ መልበስ እንደተፈቀደ፣ ሁሉ ነገር ማድረግ እንደሌለባቸው ማወቅ አለባቸው። ትውልድ ይህንን አላስረዳችሁም። ምክንያቱም በራቁቱ ሲመጡ በእውነት ሁሉም አንድ ቁምጣ አድርጎ ይመጣሉ። በእውነት እናንተ ምን ይቸግራል? ስለዚህ ውሃና ቲሸርት እያጫረታችሁ ገንዘብ ከመሰብሰብ ህዝቡ ወደ ሲኦል እየተነዳ አልገሰጻችሁ፣ መገሰጽ ነበረባችሁ። አዎ በዚህ ቃል የእግዚአብሔር ቃል እንደዚህ ይላል ማለት አለብን። በመድረክ ላይ እያወጣችሁ ለየት ያለው ጸሎት ይጸልያል። ዛሬ ቲሸርት የገዛ ውሃ የገዛና ወደ መድረክ ከምትል በእውነት ጠርተ የእግዚአብሔር ቃል እንደዚህ ይላል ተከናንበሽ ነይ ወደ እግዚአብሔር ቤት ብለህ መስበክ ሲገባ በእውነት በራቁታቸው ሲሄዱ አይኖቻቸው እያየ እንደ ጭፈራ ቤት ያደረጋቸው ትውልዶች እንግዲህ እግዚአብሔር ምሕረት እንዲያደርገን ዛሬ በእግዚአብሔር ፊት ዋና ቁልፍ ኃጢአት የሰራ ነው እኛ እንደሆነ ልታውቁ ይገባል። ቅዱሳን እግዚአብሔርን ያሳዘነው ነው ማለት ነው። ምክንያቱም የእግዚአብሔር ቃል በዚህ ስፍራ ላይ ተጽፎ እያለ በእውነት አልተረጎመንም። ታዲያ ይሄ ወዴት ይሂድ? ተከናንባ ትግባ የሚለው ወዴት ይሂድ? ዛሬ የሚዘምረው አይከናንብም፣ ሴት አትከናንብም። አዎ ለምን ይሄ ቃሉ ስለምን ተናገረ? ስለዚህ ወገኖች ማንነታችን እንድናይ ነው። ስለዚህ የእግዚአብሔር ቃል ደግሞ አንደኛ ቆሮንቶስ 12:28 ላይ በቤተ ክርስቲያን ውስጥ በእውነት ሕይወት ብርሃን ሆኖ ቃለ ሕይወት ሆኖ በህብረት ውስጥ ያለችው church በተለያየ ስፍራ ስም አላቸው። ነገር ግን ከዛ ወጥቶ ተገፍቻለሁ ብሎ ወይም ራእይ ይዣለሁ ብሎ ሲወጡ ዳስ ጥሎ እኔ ነብይ ነኝ ብሎ ሲወጡ ማተም እየመታች እየሰጠች ትገኛለች። በዚህ ስፍራ ላይ ግን የእግዚአብሔር ቃል አንደኛ ቆሮንቶስ 12:28 ላይ ለቸርችቷ ስልጣን የተሰጣት በማንኛውም በሐዋርያ በተለያየ ጸጋ እንድትቀባ ስልጣን ተሰጥቷል። በዛች church ውስጥ ታቅፎ እዛ ያገለግላል እንጂ ተነጥሎ ወጥቶ በግሉ እንዲከፍት አልተደረገም። ይሄ ትክክል አይደለም። ይህንን ሊያውቁ የሚገባ ጉዳይ ኢትዮጵያ ሕዝብ ማወቅ አለበት። ይህንን ወንጌል የሚያውቀው ሰው መመርመር አለበት። ለዛም ነው መርምሩ ተብሎ የተሰጠን። ስለዚህ መመርመር አለብን። ስለዚህ ወገኖች በቸልተኝነት ማሳለፍ የለብንም ከእንግዲህ ማለት ነው። ስለዚህ ወገኖች በዚህ ስፍራ ላይ ቤተ ክርስቲያን ወገኖች የምትቀባቸው በቸርችቷ ውስጥ ነው እንጂ በዛች ከተቀባ እዛው church ውስጥ እያገለገለ ዓለም አቀፍ እየዞረ ያገለግላል።
ግን ቸርችቷ በማን ስም እየተጠራች ትሄዳለች? ሕይወት ብርሃን ከሆነ ቃለ ሕይወት የተለያየ ስም ያላቸው ቸርቾች በዛች church ስም እየተጠራ ይሄዳል እንጂ የግሉ church የለም። ይህንን የግል church እንዲከፍቱ ዳስ ጥሎ ተፈናቅያለሁ ብሎ እየጣሉ ጸጋ አለን የሚል እዛ ሆኖ ማገልገል ሲገባው መድረክ አልተሰጠኝም ወጥቼ አገለግላለሁ የሚል እያሉ ለሚከፍቱ እውቅና እየሰጡ ይገኛሉ የሃይማኖት አባቶች። ምክንያቱም ከቃሉ ከእግዚአብሔር ቃል ውጪ ነው ቀብቶ፣ ምክንያቱም ቀብተናል። እውቅና መስጠት ማለት ለብቻ ምን ማለት ነው ለአንዲት church? ለዚህም እኮ ሐዋርያ ጳውሎስ ተናግሯል። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የክርስቶስ ነኝ የምትሉት የሚለው በዛ ጊዜ ላካም በእውነት እንደ አሁኑ ወጣ ማለት የሚፈልጉት አገልጋዮች ነበሩ ማለት ነው። ነገር ግን አንድ ነው ወንጌል አለ። ክርስቶስን የሚሰብክ ከሆነ ትውልድ ያ አገልጋይ በዛች church ውስጥ ሆኖ ማገልገል አለበት እንጂ ስሙ እንዲጠራ በየቦታ ላይ ታፔላ እየለጠፈ ዛሬ እውቅና እየወሰደ በእውነት ህዝቡን እያጭበረበረ ነው ያለው ነው የሚለው እኔ። ምክንያቱም በነፃ የተቀበላችሁትን በነፃ ስጡ ስል እየሰጠ አይደለም። ውሃ ይሸጣል፣ ቲሸርት ይሸጣል። አዎ፣ ውሃ ይሸጣል፣ ቲሸርት ይሸጣል፣ ዘይት ይሸጣል እያደረገ ህዝቡ ለምንድን ነው የማይመረምረው? እግዚአብሔር አእምሮቻችን ይክፈት። ስልጣን ተሰጥቶናል እንድንመረምር። ከኃጢአት ወጥተን ነው የምንመረምረው። አዎ፣ ከኃጢአት ወጥተን፣ ከአመፅ ወጥተን ለእግዚአብሔር የተለየ ሰው ይመረምራል። ስላልተለየ ያልተለየ ሰው መመርመር ያለ ዝም ብሎ እየተነዳ ይሄዳል። ሁሉም ነገር እውነት ይመስለዋል። ስለዚህ ዛሬ አሜሪካ ትሄዳለህ ሲባል እውነት ይመስለዋል፣ ግን አይሄድም። እዚህ ይቀራል። ሲቀር አይተናል። መኪና ትገዛለህ የተባለው አይገዛም። እያየን ነው። መኪና ትገዛለህ፣ ቤት ይሰጣል፣ እንዲህ ትሆናለህ የሚባለው ነገር በእውነት ዛሬ ሰፍቷል። ወገኖች ልብ ልትሉ ይገባል። ስለዚህ ማንነቶቻችን እንግዲህ እንድንመረምር እግዚአብሔር አእምሮቻችን ከፍቷል። ስለዚህ ወገኖች የእግዚአብሔር ቃል የሚናገረው ለእኔና ለእናንተ ነው። ስለዚህ እንድትመረምሩ እንጂ በቸልተኝነት እንድናሳልፍበት አይደለም ወገኖች የእግዚአብሔር ቃል የሚመጣው። ለዛም ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ለዛ ነው። ወገኖች መመርመር ያስፈልጋል። የተሰጠን ስልጣን ነው እንድንመረምር። ዛሬ እየመረመራችሁ ያላችሁ በነፃ የተቀበላችሁትን በነፃ ስጡ ሲባል ወገኖች በነፃ እየሰጠን ነው ያለነው። ማንነታችን በእውነት ከእግዚአብሔር ቃል ጋር ማመሳከር አለ። በቸልተኝነት መመላለስ የለብንም። ስለዚህ ወገኖችም እግዚአብሔር አምላክ ዛሬ በዚህ ቃል ለእኔና ለእናንተ የሚናገረን ይሄ ነው። ስለዚህ መመርመር ያስፈልጋል በአሁኑ ሰዓት ወገኖቼ። ስለዚህ የእግዚአብሔርን ቃል ዛሬ ለእኔና ለእናንተ ቃል መጥቷል ወገኖቼ። ስለዚህ በጥሞና እንደሰማችሁ አውቃለሁ። ነገር ግን ይህንን ቃል እንድትመረምሩት፣ ይህንን ቃል እንድትመረምሩት አሁን ካየነው ቃል በዚህ ሀሳብ ያየነው ቃል ምናልባት በዚህ ሀሳብ እንድታዩት፣ ምክንያቱም አሁንም የተመለከተነው ቃል በመጨረሻ ላይ ሁሉንም ነገር ነግራችኋለሁ። እግዚአብሔር ቃል በደንብ እንድታጠኑ ማለት ነው። የምታውቁትን መልሱ። ማለዳ ማለዳ እግዚአብሔር ቃል አዲስ ነው በሚለው እውነት ተመገቡ። ስለዚህ ዮሐንስ ራእይ 22:18 ላይ ያለው ቃልና ማቴዎስ ወንጌል 5:17፣ ማቴዎስ ወንጌል 24:5፣ አንደኛ ቆሮንቶስ 2:15፣ አንደኛ ዮሐንስ 4:1 ላይ እና ሮሜ 8:14፣ ትንቢተ ሆሴዕ 4:6 እና ሁለተኛ ጢሞቴዎስ 3:5፣ ሐዋርያት ሥራ 8:26 ላይ እና ማቴዎስ 13:14 ላይ፣ ማቴዎስ 15:7 ላይ እና አንደኛ ጢሞቴዎስ 3:5 ላይ እና ማቴዎስ 10:8 ላይ እና አንደኛ ቆሮንቶስ 9:17 ላይ እና ሁለተኛ ተሰሎንቄ ምዕራፍ 3:7 ላይ እና አንደኛ ቆሮንቶስ 11:5 ላይ፣ አንደኛ ቆሮንቶስ 3 ምዕራፍ 3 ቁጥር 3 ላይ፣ አንደኛ ቆሮንቶስ 10:23 ላይ፣ አንደኛ ቆሮንቶስ 12:28 ላይ ያለውን የእግዚአብሔርን ቃል አይተናል።
ይሄ በተመለከተ የእግዚአብሔር ቃል ዛሬ ምክንያቱም ዘዳግም 22:5 ላይ ያለው ቃል እነኚህ እግዚአብሔር ቃል ለእኔና ለእናንተ እንድንመረምር የአሁኑ ትውልድ በእውነት አሁን የተነበበው ቃል ስለ ሐሰተኛ ነቢያቶች ነው የተናገረ ነው። መጀመሪያ ምኑ ነው እየገለጸን ያለ ነው? የእግዚአብሔር ቃል መቀነስ መጨመር እንደማይቻል ተነግሯል፣ ተደንግጓል። ምክንያቱም ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ወቅት በእውነት መጨመር መቀነስ እንደማይቻል ማቴዎስ 5:17 ላይ ተናግሮ አልፎታል። ስለዚህ ሐሰተኛ ነቢያቶች እንደሚነሱ፣ ኢየሱስ ክርስቶስ እኔ ክርስቶስ ነኝ እያሉ እንደሚመጡ ማቴዎስ 24:5 ላይ፣ አንደኛ ቆሮንቶስ 2:15 ላይ እና አንደኛ ዮሐንስ 4:1 ላይ እና ሮሜ 8:14 ላይ ተመሳሳይ ቃሎች ናቸው። ይህ ትውልድ ያያሉ እንደ ጆሮቻቸው ደፍኗል፣ አይኖቻቸው ጨፍኗል ይላል። ሶስቱም ቦታ ተከታታይ ማለት ነው። ይህ ህዝብ ትንቢተ ሆሴዕ ይህ ህዝብ አይኖቻቸው በእውነት እንደጨፈኑ በዛ ስፍራ እንዳያችሁ ህዝቤ ጠፍቷል፣ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ 4:6 ላይ ያለው ቃል። ሁለተኛ ጢሞቴዎስ ይህ ትውልድ የሃይማኖት መልክ አላቸው ኃይሉ ክዷል። ሁለተኛ ጢሞቴዎስ 3:5 ላይ ያለው ቃል። ምክንያቱም ማቴዎስ ወንጌል 13:14 እና ማቴዎስ 15:7 ላይ ያለው ተመሳሳይ ቃሎች ኢየሱስ ክርስቶስ የሰጠው ቃሎች ናቸው። ይህ ትውልድ ልባቸው ከእኔ ጋር አይደለም፣ በከንፈሩ ያመልከኛል። ይህ ትውልድ አይኖቻቸው ጨፍኖ ጆሮቻቸው ደፍኖ የሚሉ ተመሳሳይ ቃሎች ናቸው በዚህ ስፍራ የምታገኙት የሚያስተምረን የእግዚአብሔር ቃል። ስለዚህ አንድ ሰው ቤትን የእግዚአብሔር ቤት ሆኜ እመራለሁ የሚል ሰው ቤቱን ማስተዳደር እንዳለበት የሚነግር ቃል አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ ያለው ቃል። ምክንያቱም ኢየሱስ ክርስቶስ በነጻ የተቀበላችሁ በነጻ ስጡ የሚለው ቃል ማቴዎስ 10:8 ላይ እና አንደኛ ቆሮንቶስ 9 እንግዲህ 17 ላይ ወንጌልን በነጻ እንደሚሰበክ ሽልማት የሚሰጠን ሽልማት አውቀን እንድናገለግል ምክር የተሰጠው ነው። ሁለተኛ ተሰሎንቄ ምዕራፍ 3:7 ላይ እንግዲህ በዚህ ስፍራ ላይ በእውነት ስራ ፈት ከሆነው ነገር ተቆጥበን ስራ እየሰራን እግዚአብሔርን ማገልገል እንዳለብን ሐዋርያ ጳውሎስ ያስቀመጠው መልእክት ነው። በእናንተ ዘንድ ምሳሌ ነው ያለፍኩት። አምጡ ማለት አቅቶኝ አይደለም፣ ብር አምጡ ማለት ማጫረት አቅቶን አይደለም ይላል። ማቴዎስ 10:8 ላይ ያለው በነጻ ተቀበላ በነጻ ስጡ ሲባል ይሸጣሉ፣ ዘይት ውሃ ይሸጣሉ፣ ይለውጣል። በዚህ ስፍራ ላይ እሱ ግን ለእናንተ ምሳሌ እንድንሆን አለ። እንግዲህ መፍት እያለን መፍት እንደሌለ ሰው ሆነን አልፈና ወንጌል እንግዲህ በነፃ እንደሚሰበክ አንደኛ ቆሮንቶስ 9:17 ላይ በነፃ ነው የሚሰበከው። ሽልማት አለኝ ብሎ የሚያስብ ሰው በነፃ መስበክ እንዳለበት ነው። ስለዚህ አንደኛ ቆሮንቶስ 11:5 ላይ ሴት ማንኛውም ሴት እጸልያለሁ ምትል ራሷ ተሸፋፍና ትግባ የሚለው ቃል ዛሬ አልጸደቀ። እዚህ ጸድቋል፣ ግን በዚህ የእግዚአብሔር ቃል እውነት ነው። በ church ውስጥ አልሰበኩትም፣ ይፈሩታል። ስለዚህ ይሄ እንድታውቁ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ውጫዊ ውበታችሁ በማሳመር ልብስ በመልበስ ምናምን የሚለው ራሳቸው እንዳገጡ በእውነት በክርስቶስ ከውስጥ ሆነው ከእግዚአብሔር ጋር ብቻ ግንኙነታቸው አድርጎ እግዚአብሔር ደስ የሚሰኘው ነገር እንዲለብሱ በዛ ስፍራ ምክር የተሰጠበት ቦታ ነው። ሁሉ ነገር እንደተፈቀደ ሁሉ ነገር እንደተከለከለ አንደኛ ቆሮንቶስ 10:23 ላይ የሚነገር ቃል ነው። አንደኛ ቆሮንቶስ 12:28 ላይ ምንድነው በዛ ስፍራ የሚለው? ቸርችቷ በእውነት ሳትከፋፈል አንዲት church ውስጥ ታቅፋ ያለችው church እንደምትጸልይና እንደምትሾም ስልጣን እንደተሰጣት የሚያብራራ ቃል ነው። በዛ ስፍራ ግን እየነጠሉ እየነጠሉ ሄዶ እንዲከፍቱ ስጡ የተባለ ቦታ እንደሌለ እንድታውቁ ፈልጋለሁ። ስለዚህ ዛሬ በግል የተከፈተው እንግዲህ ስህተት ነው ማለት ነው። ንስሐ ከእግዚአብሔር ዘንድ መጠየቅ ያስፈልጋል። ትውልዱ የሰጠውም አካል የተቀበለው መስመሩን ማስተካከል አለበት ብዬ አስባለሁ። ስለዚህ ወገኖች በዚህ ሰዓት የእግዚአብሔር ቃል ለእኔና ለእናንተ በእነዚህ አይነት መልኩ ይመጣል። ራሳችን እንድናይ ዘዳግም 22 ከቁጥር 5 ላይ ሴት የወንድ ልብስ እንዳትለብስ የተደነገገ ቃል ነው። ኢየሱስ ክርስቶስ በእውነት ይህ ሕግ እንዳልሻረ አይተናል። ነገር ግን ይሄ ቃል ዛሬ ፓስተሩ ባለቤት ለብሳ ትሄዳለች።
ወንድ ልብስ ለብሰ ስትሄድ ሌላው መገሰጽ አይችልም። አፉን ሞልቶ መናገር አይችልም። ዛሬ ታስሯል። ከእስራት እግዚአብሔር ይፍታን። በእውነት አገልጋዮች የሆነን፣ ነቢይ የሆነን፣ በእውነት ፓስተር የሆነን፣ በእውነት አዎ church ዛሬ ወደ ሰርግ ቤት ዝግጅት አድርገን እንደምንሄድ እየሄደን አይደለም። እንደ ጭፈራ ቤት ነው። በራቁት እየሄደን ነው። ትልቁ ትንሹ በራቁት እየሄደ ነው። እንግዲህ ምክር ማስተላለፍ ያለብን እኛ ነን እንጂ ዛሬ ቁጭ ብሎ የሚመለከተው ትውልድ አይደለም። ነገ ትንሽ ሰውነት የሚያሳየውን ለብሶ መጥቷል። ቶ ሚሎ ከሌለ እንግዲህ የባሰ የባሰ እየሆነ መጥቷል አሁን በሀገራችን ላይ። ስለዚህ ወገኖች ይህንን ልብ ልትሉ ይገባል። እግዚአብሔር አምላክ ይርዳን። እንጸልያለን በእግዚአብሔር ፊት። ሃሌሉያ፣ ሃሌሉያ። ሰላም ለእናንተ ቅዱሳን። ሃሌሉያ። እንጸልያለን። ሁሉንም የምትችል፣ በሁሉም ስፍራ ያለ እግዚአብሔር አምላክ፣ እግዚአብሔር አባት፣ ስለረዳሃን፣ ስላገዝከን፣ ስለደገፍከን እናመሰግናሃለን። በዚህ ሰዓት በፊት እንድንገኝ፣ ቃሌ እንድንሰማ ዕድማችን ላይ ዕድሜ ጨምረ ስለሰጠህን እናመሰግንሃለን። እግዚአብሔር አምላክና አባት ሆይ በዚህ ሰዓት እንጸልያለን። በድለናል፣ ይቅር በለን። ዛሬ በቤት የምናገለግል፣ በእውነት ዛሬ ወንጌልህ ገብቶናል ብለን የምናገለግል፣ በእውነት ትውልድህን እውነተኛውን ወንጌል አልተረጎምንም፣ ይቅር በለን። ነቢይ ነን የምንል፣ ፓስተር ነን የምንል፣ ይቅር በለን፣ በድለናል። Church ውስጥ ሰው በእውነት ጭፈራ ቤት እንደሚገባ እየገባ ጸጥ ብለናል፣ አልገሰጸንም። እባክህ ይቅር በለን። ገንዘብ እየሰበሰበን ነው። ጌታው በነጻ የተቀበላችሁትን በነጻ ስጡ ሲሉ እየሰበሰበን ነው። አንተ ታውቃለህ፣ አንተ ትመረምራለህ። ይቅር በለን፣ ይህንን ሁሉ ይቅር በለን። በዚህ ሰዓት አምላክና አባት ሆይ በአገራችን ላይ የመጣውን በሽታ፣ አራቱም ማዕዘን ላይ በፍጥረታት ላይ ያለውን በሽታ አንተ ስለምታነሳ አመሰግናለሁ። ምሕረት አድርግልን፣ ይቅርታ አድርግልን። በዘረኝነት ሞልተናል ጌታ ሆይ፣ ነፍስ አጠፍተናል፣ ቤት አፍርሰናል። አንተ የምትመለክበት አዳራሽ አፍርሰናል። ይቅር በለን። አሁንም በዘረኝነት ውስጥ ካለን ልቦቻችንና ሐሳቦቻችን የደነደነውን አንተ ለውጥ ጌታ ሆይ። እውነተኛ ንስሐ መግባት ትውልድ እንድችል፣ እውነተኛ ንስሐ መግባት እንድንችል፣ ከአንተ ዘንድ ምሕረት መቀበል እንድንችል የአንተ ጸጋ ይብዛልን። በዚህ ሰዓት እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ መንግስት ሰራተኛ በድሎሃል፣ ተማሪ በድሎሃል፣ ዩኒቨርሲቲ ያሉት ተማሪዎች፣ ወጣት ልጆች በድሎሃል። እግዚአብሔር ለትምህርት ሂድ ተብሎ የተላኩት የት ስፍራ እንደሚውሉ አንተ የምታውቀው ጉዳይ ነው። በድሎሃል፣ አሳዝኖሃል። ነገር ግን በዚህ ሰዓት ጌታና አምላክ ሆይ ዘረኛ ሆነናል። አገር የኔ ነው እያለን ሕዝብህን አፈናቅለናል። አሁንም አልተውንም። ነገር ግን ጌታው ማረን፣ ይቅር በለን። እንደዛ ሕይወት ውስጥ ለሚመላለሱት ትውልድ ምሕረት አድርጋቸው። ልባቸው ክፋትን ለሚሰሩ ሁሉ ምሕረት አድርጋቸው ጌታ ሆይ። በዚህ ሰዓት እንጸልያለን። ምሕረት አድርግልን፣ ይቅርታ አድርግልን። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። ስለደገፍከን እናመሰግናለን። በዚህ ሰዓት በዚህ ደቂቃ የሚያማቸው ቦታ በእምነት ለያዙ እኔ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ አእምሮቻቸውና ሕሊኖቻቸው በእውነት አንተ ትችላለህ ብለው የሚያማቸው ቦታ ለያዙ ሁሉ ፈውስ እንዲያገኙ በኢየሱስ ስም ጸልያለሁ። ነፃ እንዲወጡ እግዚአብሔር በኢየሱስ ስም ነፃ እንዲወጡ ጸልያለሁ። ነፃ እንዲወጡ ጸልያለሁ። ከማንኛውም በሽታ፣ ከማንኛውም ችግር እግዚአብሔር ሆይ ከአእምሮቻቸው በላይ ከሆነው ነገር እግዚአብሔር ሆይ ነፃ እንድትፈታቸው ጸልያለሁ። በኢየሱስ ክርስቶስ ስም ነፃ እንድትፈታቸው ጸልያለሁ። ስለሰማን ክብር ላንተ ይሁን። ይህ እንዳናደርግ አእምሮቻችን እየከሰሰ ያለ፣ ሕዝብህን ወደ መጥፎ ነገር እየመራ ያለ፣ ሕዝብህን ንስሐ እንዳይገባ ጊዜያቸውና ሰዓታቸው በእውነት በፊልምና በድራማ አእምሮቻቸውን እየበረዘ፣ የዓለምን ነገር እያንጸባረቀ፣ ኃጢአትን እያሰራ ያለ ከጥልቁ እየተላከ በጌታ በኢየሱስ ክርስቶስ ስም ምንጩ የተቋረጠ ይሁን። የዲያብሎስ ምንጭ የተቋረጠ ይሁን። በሕዝብ ላይ ያለው ዓላማ በዚህ ሰዓት ሐሳቡና ዓላማው የከሸፈ ይሁን። እግዚአብሔር ሆይ በዚህ ሰዓት እጸልያለሁ። እጆቻቸው በመጫን በእውነት ለሚጸልዩ ሁሉ ከያዛቸው በሽታ ነፃ እንድታወጣቸው የዛሬውን ቀን እግዚአብሔር ሆይ የደስታ ቀን፣ የሰላም ቀን፣ የሰላም ምሽት እንድታደርጋቸው፣ እንቅልፍ ማይተኙት እንቅልፍ እንዲተኙ፣ በእውነት በበሽታ የሚታመሙት ነፃ እንዲወጡ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ስለረዳህን ክብር ለአንተ ይሁን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ስላገዝከን ክብር ለአንተ ይሁን። በኢየሱስ ስም ስትል ስማን። አሜን። እግዚአብሔር ሰምቶታል ወገኖችም። ስለዚህ ዛሬ በእውነት የሚያማችሁ ቦታ በመያዝ ከያዛቸው ችግርና መከራ መላቀቅ ትችላላችሁ። ውሳኔ የእናንተ ነው። ስለዚህ እጆቻችሁ በእውነት ዛሬ ጌታን የማታውቁ፣ በአመፅ ውስጥ ያላችሁ፣ ስለዚህ በእውነት ዛሬ እግዚአብሔር የእናንተን ስራ ይሰራል። እመኑ፣ ይሄንን እመኑ ወገኖች፣ እመኑ። በእውነት ኢየሱስ ክርስቶስ ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋለሁ ያለው ጌታ ዛሬ ያንተን ችግር፣ ዛሬ ያንተን መከራ፣ ዛሬ ያንተን ስቃይ፣ በሱስ የታሰርክ ካለ፣ በመጥፎ አእምሮ ተተብትበ ያለ፣ አእምሮ ያልተላቀቀ፣ በክፉ ታስሮ ያለው ዛሬ ኢየሱስ ክርስቶስ የናዝሬቱ ኢየሱስ ይፈታል። ስለዚህ ወገን እጅ ስጥ። የመዳን ቀን ላንተ ዛሬ ነች። እረፍት ሊሰጥ ና ወደ እኔ እኔም አሳርፍሃለሁ እያለ ነው። ኢየሱስ ክርስቶስ ያሳርፍሃል። ጫት በእውነት እረፍት ያልሰጠ፣ ስታመነዝር፣ ዝሙት እረፍት ያልሰጠ፣ መስረቅ እረፍት ያልሰጠ፣ ውሸት መናገር እረፍት ያልሰጠ፣ በእውነት የባሰ አእምሮ እየተጎዳ እየሄድክ ነው እንጂ በእውነት አልተጠቀምክም። ስለዚህ እረፍት ሊሰጥና እያለ ነው ጌታና እያለ ነው። የመዳን ቀን ላንተ አሁን ነው፣ ላንቺ አሁን ነው። በጫትና በሲጃራ የምትጎዳ፣ በሺሻ የምትጎዳ፣ በእውነት በዚህ ሰዓት በስርቆት ውስጥ ያለ፣ አእምሮ የተበላሸ፣ በዘረኝነት ውስጥ ያለ፣ አገር የኔ ነው እያለ በእውነት ህዝብን እየገፋ ያለ፣ ነፍስ እያጠፋ ያለ፣ ህዝብን እየዘረፍክ ያለ ወደ ጌታ እንድትመጣ በዚህ በመጨረሻ ዘመን ንስሐ እንድትገባ በጌታ ፍቅር አሳስብሃለሁ። ና ይልሃል ጌታ። ና፣ ሸክም የከበደ ሁሉ ወደ ና ያለው ጌታ ነው። ወደ ማንም አትሄድም፣ ወደ ጌታ ና። እጅ አንስተ።